بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، إن شاء الله ዛሬ በዚህ በኪታብ አርበዒን ነወዊ ላይ 10ኛውን ሐዲስ እንመለከታለን። ሐዲሱን አቢ ሁረይራ ረዲየላሁ ተዓላ አንሁ የዘገቡልን ሐዲስ ነው። قال قال رسول الله صلى الله عليه وسلم: إن الله طيب لا يقبل إلا طيبا، وإن الله أمر المؤمنين بما أمر به المرسلين، فقال تعالى: يا أيها الرسل كلوا من الطيبات واعملوا صالحا، وقال تعالى: يا أيها الذين آمنوا كلوا من طيبات ما رزقناكم. ثم ذكر الرجل يطيل السفر أشعث أغبر يمد يده إلى السماء: يا رب يا رب، ومطعمه حرام ومشربه حرام وملبسه حرام وغذي بالحرام، فأنى يستجاب له؟ رواه الإمام مسلم. ይህን ሐዲስ እንግዲህ አቡ ሁረይራ ረዲየላሁ ተዓላ አንሁ ነው የዘገቡልን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰማሁ። ኢነላሃ ተዓላ ጠይብ ላ የቅበሉ ኢላ ጠይባ። በእርግጥ አላህ ስብሓነሁ ወተዓላ ጠይብ ነው። ጠይብ ብሎ ማለት ጥሩ፣ የጸዳ፣ ከማንም ጉድለት የጠራ ማለት ነው። ላ የቅበሉ ኢላ ጠይባ፣ ታዲያ ጥሩን ነገር እንጂ የጸዳን ነገር እንጂ አይቀበልም፣ ከዒባዳዎች ማለት ነው። እኛና አላህ ስብሓነሁ ወተዓላ መካከል ያለው ኮንትራታችን ምንድን ነው? እኛ ልንሰራ፣ ስራችንን ልናጠራ፣ እሱም ሊቀበለን ማለት ነው። ስራችንን አይቶ ጥራቱን አይቶ ይሄኛው አልጠራም ብሎ የመመለሱ የሱ ፋንታ፣ ስራችንን አጥርተን ደግሞ የመስራት ደግሞ የኛ ፋንታ፣ ይሄ ደግሞ ጠርተዋል ብሎ የመቀበሉ የሱ ፋንታ ነው። ስለዚህ ይህንን ቀድሞ ገልጾልናል። እንኳን አላህ ስብሓነሁ ወተዓላ በባህሪው አጠይብ የጠራ የጸዳ ጥሩ የሆነ ጌታ ይቅርና ሰዎቹ እንኳን ስትዋዋላቸው እቃ ይህንን አቅርብ ይህንን እሰጥሃለሁ ብሎ የሚሉ ነጋዴዎች እንኳን ጥራቱን ስታጓድልባቸው አይቀበሉህም፣ መልስ ነው የሚሉ። ጌታችን አላህ ስብሓነሁ ወተዓላ ከዚህ በላይ ነው። ስለዚህ ኢነላሃ ጠይብ፣ እንግዲህ ከስራም ጥሩን ነገር ነው አላህ ስብሓነሁ ወተዓላ የሚወደው። እንግዲህ ስራዎች ሲባሉ ንያችን፣ በምላስ የምንናገረው፣ በአካል የምንሰራው ስራ ሁላ ይገባል እዚህ ውስጥ። ሁሉም ስራ ነውና በንያችን በውስጣችን በቋጠርነው እንመነዳለን አላህ ስብሓነሁ ወተዓላ ዘንዳ። መውደድ የልብ ስራ ነው። በመውደድ ጥራትህ ለአላህ ብቻ ሲሆን ውዴታ ትልቅ ምንዳ የምታገኝበት ነው። ሙስሊም ወንድምህን በመውደድ ትልቅ ደረጃ የምታገኝበት፣ የአላህ ምንዳ ውዴታ የምታገኝበት ነው። ነቢዩን ዓለይሂ ሰላቱ ወሰላም ስትወድ ምንዳ የምታገኝበት ትልቅ የዒባዳ አይነት ነው። ለአላህ ብሎ መጥላትም እንደዚሁ የውስጥ ዒባዳ ነው። አላህ የጠላውን መጥላት፣ አላህን የሚያስከፋ ነገር መጥላት የውስጥ ነገር ነው። ይህም ዒባዳ ነው። ሌሎችም በውስጥ የምናረጋቸው ዒባዳዎች ብዙ ናቸው። ኢኽላስ፣ ስራዎቻችንን ማጥራት፣ ይሄ የውስጥ ነው። በላይ በመናገር ወይም በአካል በመስራት የሚጠራ ነገር የለም፣ በውስጥ ንያችን ቢሆን እንጂ። ኢኽላስ የሚባለው የውስጥ ተግባር ነው። የስራዎች ሁላ ቁንጮ የሆነች ደግሞ ይቺ ኢኽላስ የምትባለዋ ነች። ስለዚህ ከልብም በውስጣችንም ስራ አለ፣ በምላስም እንደዚሁ። ضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء አለ አላህ ስብሓነሁ ወተዓላ። ምሳሌ ያደረገ ጥሩ የሆነችን ንግግር ከሊመትን ጠይባ ጥሩ የሆነችን ንግግር ከሸጀረትን ጠይባ እንደ ጥሩ ዛፍ አስሉሃ ታቢት ታዳ ስሮቿ በምድር ላይ የተመቻቹ ስር የሰደዱና የተከለ ነው ያ የዛፉ ስሮች። ወፈርዑሃ ፊ ሰማ ቅርንጫፎቿ አድጎ ከፍ ብሎ ወደ ሰማይ ያረጉ ያደጉ ናቸው። ቱእቲ ኡኩለሃ ኩለ ሒንን ቢኢዝኒ ረቢሃ ፍሬ በየአመቱ በየወቅቱ ትሰጣለች። በአንድ ወቅት ላይ የተገደበች አይደለችም እቺ ዛፍ። ንግግር ነው። ይሄ ማለት ምን ማለት ነው? በዛ በጥሩ ንግግር ምክንያት ሰዎች ልብ ላይ ያርፍና ሰዎች ደግሞ ይተገብሯታል። ሰዎች ደግሞ በዓለማችን ላይ ይሄ ንግግር የደረሳቸው ብዙ የሚያደርሰውም አላህ፣ እኛ ስለተናገርን አይደለም የሚደርሰው። አላህ ስብሓነሁ ወተዓላ ሲያደርስልን፣ የሰው ልብ ላይ ሲያቀቡል ሲሰጥልን፣ ሰዎች ደግሞ እንዲተገብሩ ያንን ተግባር ሲያደርግልን፣ የእኛን ኢኽላስ በማየት ንግግራችንን ከአጽናፍ አጽናፍ ያደርስልናል። ነቢዩላህ ኢብራሂም ዓለይሂ ሰላም ወአዚን ፊ ናሲ ቢልሐጅ يأتوك رجالا وعلى كل ضامر يأتين من كل فج عميق። እንዳው ለልብ ተነስተህ አዋጅ በል፣ ምን በል፣ وأذن في الناس بالحج እናንተ ሰዎች ሆይ አላህ ሐጅን ግድ አድርጎባችኋል፣ ሐጅ አድርጉ ብሎ ጮኸው ተናገሩ። ነቢዩላህ ኢብራሂም የአላህን ቃል ተገበሩ ማለት ነው። ሰው የለም አጠገባቸው። ያቺን ቃል አላህ ስብሓነሁ ወተዓላ ከኢብራሂም የልጅ ልጆችም አልፎ የዚህ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ድረስ ደረሰች። እስከ ቅያማ ቀን ተጠቃሚ ናቸው ማለት ነው። ሐጅንም አሳይተው ሰርተው አሳይተው ከዛ ጊዜ በኋላ ይኸው ያ ተግባር በየዓመቱ ሙስሊሞች የሚያደርጉት ኸይር ስራ እንዳውም ከእስልምና መሰረቶች ውስጥ አንዱ ሆኗል ማለት ነው። እንግዲህ ጥሩ ንግግርን አላህ ስብሓነሁ ወተዓላ ሲቀበል በሰዎች ልብ ላይ ያሳርፋታል፣ እንዲተገብሩትም ያደርጋታል። ለተናጋሪው ታዲያ በየጊዜው አጅር ታመነጫለች፣ የማይቋረጥ ማለት ነው። እንደዚሁም ስራም ጥሩን ስራ ነው አላህ ስብሓነሁ ወተዓላ የሚቀበልን፣ የተበላሸን ስራ አይቀበልም ማለት ነው። ወኢነ አላህ አመረ አልሙእሚኒነ ቢማ አመረ ቢሂ አልሙርሰሊን። እንደዚሁም አላህ ስብሓነሁ ወተዓላ መልእክተኞችን ያዘዛቸውን ምእመናንም አዘዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መልእክተኞች ይሄ ተግባር የእናንተ ብቻ ነው ተብሎ እስካልተባሉ ድረስ ሁሉም የነሱ የታዘዙበት ነገር ምእመናንም የታዘዙበት ጉዳይ ነው ማለት ነው። ታዲያ አላህ ምን አለ? ያ አዩሃ ሩሱል ኩሉ ሚነ ጠይባት ወዕመሉ ሳሊሓ፣ እናንተ መልእክተኞች ሆይ ብሎ አላቸው አላህ ስብሓነሁ ወተዓላ ለመልእክተኞቹ። ይሄ ለሁሉም መልእክተኞች ደርሷል በወቅታቸው። ኩሉ ሚነ ጠይባት፣ ከጥሩ ነገር ብሉ። ወደ ሆዳችሁ የሚገባ ነገር አንድ ሐላል መሆን አለበት። ሐላል የሆነ ነገር ሁላ ደግሞ ጥሩ ነው። እርም የሆነ ነገር ሁላ ደግሞ መጥፎ ነው። አላህ ለሰው ልጅ የሚጠቅምን ነገር ጥሩ የሆነን ነገር በእኛ ላይ እርም አላደረገም።
እኛን ደግሞ የሚጎዳ ነገር ለኛ ሐላል አላደረገም አላህ ስብሓነሁ ወተዓላ። ስለዚህ ኩሉ ሚነ ጠይባት፣ ከጥሩ ነገር ብሉ። ይሄ ደግሞ ትዕዛዝ ነው። ጥሩን ነገር መብላት፣ አላህ ሐላል ያደረገልህን በራስህ ላይ እርም አታርግ። በራስህ ላይ እርም አታርግ። አንደኛ ስትበሉ ሐላልን ብቻ መርጣችሁ ብሉ ነው። ሐራምን አትብሉ። ጦስ አለው፣ ጦሱን በኋላ እናየዋለን። እንደዚሁም ደግሞ አላህ ሐላል ያደረገላችሁን ጥሩውን ነገር ደግሞ በራሳችሁ ላይ እርም አታርጉ ነው። ሶስት ሰዎች በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንዳው የነቢዩን ዓለይሂ ሰላቱ ወሰላም ዒባዳ አይተው እስቲ ደግሞ ማታ ምንድነው የሚሰሩት ብለው በየሚስቶቻቸው የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ቤት በመዞር የዒባዳቸውን አይነት ጠየቁ። የተረዱ ጊዜ፣ የተነገራቸው ጊዜ የራሳቸውን ስራ አቅልለው አዩት። አቅልለው አዩ የራሳቸውን ስራ። ይሄ ነቢይ አላህ ስብሓነሁ ወተዓላ ያለፈውን ወደፊትም ያለውን ወንጀል ምሬሃለው ብሎ ያላቸው ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር የተባሉት ነቢይ ዓለይሂ ሰላቱ ወሰላም ምንድነው እኛ እያደረግን ያለነው? ሌሊት እግራቸው እስኪያብጥ ድረስ ቆመው ኢባዳ የሚያደርጉ ከሆነ እኛስ ምን ማድረግ አለብን ብለው ስራቸውን በጣም አቃለሉት። አንዱ ምን አለ? እኔ በቃ እድሜ ልኬን እጾማለሁ፣ በቃ ቀን ቀን እጾማለሁ። ረመዳን ብቻ አይደለም መጾም የሚያዋጣን፣ ሰኞና ኸሚስ ብቻ አይደለም የሚያዋጣን፣ ወይም በወር 3 ቀን ብቻ መጾም አይደለም የሚያዋጣን። እድሜ ልክ በህይወቴ እስካለሁ ድረስ ሁሉ ቀን እጾማለሁ፣ በየቀኑ እጾማለሁ አለ አንዱ። ምን ለማግኘት ነው? የአላህን ምንዳ ለማግኘት ነው። ሌላኛው እኔ ደግሞ እንቅልፍ ለምን ያለ፣ ሁሌ ሌሊት ላይ ቆሜ ነው ማድረው፣ ከሰላቴ ከግዴታዬ ውጪ ሱና ሰላቶችን በሌሊት ውስጥ ጠቅጥቅ አድርጌ እሰግዳለሁ፣ አልተኛም ሌሊት፣ እንቅልፍ ምን ያደርግልኛል አለ። ሶስተኛው ደግሞ ሚስት ለምን ያለ፣ እኔ አላገባም፣ በቃ እመንናለሁ፣ እድሜ ልኬን ዒባዳ ላይ ነው የማደርገው። ሚስትና ልጅ ከዒባዳ ያዘናጋሉ። ስለዚህ ዒባዳ ነፃ ለመሆን ሚስት አላገባም አሉ። እነዚህ ሶስቱ ሰዎች ሲጀመር እንደዚህ ስናይላቸው ስራቸውን ጥሩ ይመስላል። ነቢዩ ዓለይሂ ሰላቱ ወሰላም ግን ሰሙ ይህንን ጉዳይ፣ ኹጥባ አደረጉ። እንዲህ እንዲህ የሚሉ ሰዎች ምንድነው ጉዳያቸው አሉ። ማ ባሉ አቅዋም እንዲህ እንዲህ የሚሉ ታዲያ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እኔ ከእናንተ ውስጥ የበለጠ አላህን የምፈራ እኔ ነኝ አሉ። ደግሞም እውነተኛ ናቸው። ከእሳቸው በላይ ማንም አላህን የሚፈራ የለም። ያም ሆኖ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እበላለሁ፣ አፈጥራለሁ፣ እድሜ ልክ አልጾመም። የምጾምበት ጊዜ አለኝ፣ የማፈጥርበትም ጊዜ አለኝ። ሱናዎቹ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም ያሳዩን። እድሜ ልክን መጾም ግን አላስተማሩንም። እጾማለሁ፣ አፈጥራለሁ፣ እንደዚሁም ቆሜም እሰግዳለሁ፣ ሌሊት እተኛለሁም አሉ። ሌሊቱን ሙሉ ቆመው ያነጉበት የለም አለች እሜት አይሻ ረዲየላሁ ተዓላ ዐንሃ። ነቢዩ ዓለይሂ ሰላቱ ወሰላም ምንም እንቅልፍ ሳይተኙ በሰላት ያሳልፈው የጨረሷት ሌሊት የለችም። ይሄንን ነው የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም፣ አቁሙ አናም ወአርቁድ፣ እቆማለሁ፣ ተኛለሁ። ወአተዘወጁ ኒሳ ሴትንም አገባለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከእኔ ሱና የተብቃቃና የራሱን ዒባዳ የፈበረከ ሰው ከእኔ አይደለም አሉ። እነዚህ ሰዎች ኸይር ነው የፈለጉት፣ ክፉ አስበው አይደለም። ንያቸው ሁላ ጥሩ ነው። ሲሆን ሲሆን ሄደው ነው የጠየቁት የነቢዩን ዓለይሂ ሰላቱ ወሰላም ባልተቤቶች ምንድን ነው የሚሰሩት ብለው ያንን አይቶ ስራቸውን ናቁ። የበለጠ ጥሩ ስራ መስራት ፈልገውና ነው ይሄንን ያደረጉት። ያም ሆኖ ግን ከለከሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ዱንያ ላይ አላህ የሰጠህን ጥሩን ነገር ብላ ጠጣ፣ ወላ ተንሰ ነሲበከ ሚነ ዱንያ፣ ከዱንያም እድልህን አትርሳ ነው ያለው አላህ ስብሓነሁ ወተዓላ። ዱንያችንን ማጨለም የለብንም። ኩሉ ሚን ጠይባት፣ ኩሉ ሚን ጠይባት፣ ከጥሩን ነገር ብሉ። ስለዚህ ኩሉ ሚን ጠይባት ሲባል የምናስገባው ወደ ሆዳችን የሚመጣው ነገር ሐላል ጥርት ያለ መሆን አለበት። ሁለተኛ ደግሞ ሐላል የሆነውን ነገር ደግሞ በራሳችን ላይ እርም እንዳናረግ ነው፣ ትዕዛዝ ነው፣ ብሉ ብሏልና አላህ። ስለዚህ ሁለቱንም ነው የሚያካትተው። ወአዕመሉ ሳሊሓ፣ ስራን ደግሞ ጥሩን ስራ ስሩ። ሳሊሕ የሆነ ስራ አንድ ሁለት ተብሎ የሚያልቅ አይደለም። አላህ ያዘዘን ስራዎች ሁላ እንድናደርገው ጥሩ ስራ ነው። ይሄ ጥሩ ስራ ደግሞ ተቀባይነት እንዲኖረው ጥሩ መመገብ፣ ወደ ሆዳችን የሚገባው ነገር ሐላል መሆን ወሳኝነት አለው። እንደዚሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም ጌታችሁ አላህ እንዲህ ብሏል፣ ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባቲ ማ ረዘቅናኩም። ልክ መልእክተኞችን ኩሉ ሚን ጠይባቲ ብሎ እንዳዘዛቸው እናንተንም ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባቲ ማ ረዘቅናኩም፣ ከለገስናችሁ ጥሩ ነገር ብሉ ብሎ አዟችኋል። ትእዛዝ ነው። አላህ የሰጣችሁን ነገር ደግሞ አመስግናችሁ መብላት ነው። ማርን ሰጥቶሃል፣ ወተትን ሰጥቶሃል፣ ውሃን ሰጥቶሃል፣ ሚስት ሰጥቶሃል፣ ልጅ ሰጥቶሃል። አላህ የሰጠህን ጥሩን ነገር በራስህ ላይ እርም አታርግ። ስለዚህ ወደ ሆዳችን የምናስገባውን ነገር መጠንቀቅ መቻል አለብን። አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ አንድ ባሪያ ነበራቸው። እንዳው ቴምር አመጣና ሰጣቸው። ቴምር በሉት። አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ከበሉት በኋላ ይሄ ባሪያቸው ምን ይላቸዋል? ይሄንን ተምር ከየት እንዳመጣሁ ታውቃለህ ወይ አላቸው። አላውቅም አሉት። እንዳው ከእስልምና በፊት ከመስለሜ በፊት አንድ ሰው ተከሃንቱ ለሁ እንደዚህ ይሆናል ብዬ ጠነቆልኩለት፣ ማለት እንደዚህ ይሆናል ብዬ አልኩኝ፣ እኔ ሳላውቅ ነው ሆነ። ያ ስለሆነለት እኔ ያልኩት ነገር ስለሆነ ምንዳ ብሎ ነው የሰጠኝ ብሎ ለአቡበክር ስዲቅ ሲነግራቸው አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ቀጥታ ጣታቸውን አፋቸው ውስጥ ከተው ማስታወክ ነው የጀመሩት። ማስታወክ ማስታወክ። ሳያውቁት እኮ ነው የበሉት። አውቀው የበሉ እንኳን ቢሆን ይመስላል። የማናውቅ ምንም የማያውቁት ነገር ገብቷል ሆዳቸው። ነገር ግን digest ሆኖ እንዳው ከሰውነታቸው ከደማቸው ጋር ሳይቀላቀል ጣታቸውን ከተው አወጡት። እንዳውም ራስህን ታጠፋለህ ተው እስከሚባሉ ድረስ በጣም አጥብቀው የማስታወካቸውን ጉዳይ በዚህ አይነት ሁኔታ ይከላከሉ ነበረ እነዛ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች።
ዛሬ ላይ ሰው ሐላል ነው ሐራም ነው አይደለም የሚያሳስበው፣ ገንዘቡ መጣ ብቻ ነው። እንዴት መጣ የለም፣ ምንም አያስጨንቀው። ያ ነገር ጦሳ አለው በእኛ ላይ፣ በዒባዳችን ላይ፣ በዱዓችን ላይ። ቅያማም ቀን ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ከቆመበት አንድ እርምጃ አይራመድም አራት ነገሮችን እስካልተጠየቀ ድረስ። ከዛ ውስጥ አንዱ ወዐን ማሊሂ ሚን አይነ እክተሰበህ ወፊማ አንፈቀህ፣ ንብረቱን ከየት ነው ያገኘኸው፣ መግቢያው ማለት ነው። በሐላል መንገድ ነው የገባው። ወፊማ አንፈቀህ፣ በምን ላይስ አዋልከው? ይሄ ተጠያቂነት ነው። ሐላል ነው ወይ ሲገባ? ስታወጣው ደግሞ በሐላል ነገር ላይ ነው ያዋልከው ወይ? አንዴ በሐላል አስገብቻለሁ የኔ ገንዘብ ነው፣ በእኔ ገንዘብ ደግሞ ማንም አያገባውም ብለህ ማለት አትችልም። ኩሉ ሚን ጠይባቲ ማ ረዘቅናኩም ነው ያለው። ከለገስናችሁ እሱ ነው የሰጠን። ወአንፊቁ ሚን ማሊላሂ አለዚ አታኩም፣ አላህ ከሰጣችሁ ንብረት ላይ ስጡ ለግሱ ያለው አላህ፣ የሰጠው ማን? አላህ። ስለዚህ ንብረቴ የሚባል ነገር የለም አላህ የሰጠው ቢሆን እንጂ። ማንም ፈልጎ ድሃ የሚሆንም የለም አላህ ድሃ ያደረገው ቢሆን። ማንም ሀብታም የሚሆን የለም አላህ ሀብታም ያደረገው ቢሆን እንጂ። ስለዚህ ርዝቃችን ቀደም ብላ ተጽፋለች። ርዝቃችን ቀደም ብሎ የተጻፈ ነው። ነገር ግን ያንን ርዝቅ ደግሞ በሐራም ላንቻኮል ደግሞ መክረውናል ነቢዩ ዓለይሂ ሰላቱ ወሰላም። በሐራም አትቻኮሉ፣ ርዝቃችሁ ይመጣል። ወዕለሙ አነ ነፍሰን ለን ተሙተ ሐታ ተስተክሚለ ሪዝቀሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እወቁ ማንም ነፍስ ርዝቋን ሙሉ ለሙሉ አማጣ እስካልተጠቀመች ድረስ አትሞትም፣ አትሄድም ወደ አኺራ እወቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንም ሰው አይሞትም። እዚህ ዱንያ ላይ ርዝቅህን ጥለህ የሚሄድ የለም። ጉርሻ እንኳን ብትሆን ወስደህ ነው የምትሞተው። አላህ ያን ያህል ረቂቅ ነው፣ ለጢፍ። ስለዚህ በሐራም አትቻኮለው፣ በሐላል ብቻ ፈልገው ይመጣል። ልክ ሞት እኛን እንደሚፈልገን በየቀኑ ወደኛ እንደሚጠጋው ሁሉ አላህ ኻቲማችንን ያሳምርልን። ሪዝቃችንም እኛን ይፈልገናል። እኛ አይደለም እንፈልገው። ከአጀልህ ከሞትህ ሮጠህ መሸሽ እንደማትችሉ ከሪዝቅህ ሮጠህ ሸሽተህ አትችልም። ትሄዳለህ ወደ ሪዝቅህ፣ ተከትቦልሃል። ስለዚህ በሐራም አትቻኮሉት ነው። ከዛ አሉ ነቢዩ ዓለይሂ ሰላቱ ወሰላም ثم ذكر الرجل يطيل السفر፣ ሰውየው እጅግ አብዝቶ መንገደኛ ነው፣ ሙሳፊር ነው በአብዛኛው ጊዜ። አሽዓተ አግበር፣ የድሮ ሰዎች ደግሞ የሚጓዙት በእግር ነው ወይ በፈረስ ነው በግመል ነው። ድካም አለ፣ ፀጉር መንጨባረር አለ፣ በአዋራ መሸፈን አለ። በዛ አይነት ሁኔታ እንግልት ውስጥ የሆነ ሰው የሙዱ የደሁ ኢለ ሰማ፣ እጆቹን ወደ ሰማይ ከፍ ያደርግና ያ ረብ ያ ረብ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሰው ወመጥዓሙሁ ሐራም፣ ነገር ግን የሚበላው ሐራም ነው። የሚበላው ሐራም ብሎ ማለት ከብት ያልታረደ የሞተ በክት ይበላል፣ ወይም አሳማ ይበላል፣ ወይም መጠጥ ይበላል፣ ወይም ሌላ መጠጥ ይጠጣል።
አይደለም። የሚያስገኘው ገቢ በዛ የሚገዛው እንጀራ ሊሆን ይችላል፣ ሐላል የሆነ ነገር ግን በሐራም ባገኘው ገንዘብ ነው። ጥሩ ጠቦት ገዝቶ ሊያርድ ይችላል፣ ሐላል ነች ጠቦት። ነገር ግን የገዛበት ገንዘብ ሐራም ነው። ያማ አይን ያወጣ ሐራም ነው። ይሄ አሳማ መብላት፣ በክት መብላት ወይም ደግሞ አላህ እርም ያደረገውን ነገር መብላት እነዚህ ሐራም ናቸው፣ የታወቁ ናቸው። ይህንንም ያካትታል። ግን ዋናው ገቢው ሐራም ነው። የሚበሉ ነገሮች ሲታዩ ሐላል ቢሆኑም ማለት ነው። ወመሽረቡሁ ሐራም፣ የሚጠጣውም ነገር ውሃም ቢሆን ውሃውን የገዛበት ሐራም ነው። ወመልበሱሁ ሐራም፣ የለበሰውም የሚለብሰውም ሐራም ነው። ወይ ቀምቶ ነው፣ ወይ ሰርቆ ነው፣ ወይ ገንዘብ ሰርቆ ገዝቶ ነው። በተለያየ መንገድ ሐራም በሆነ መንገድ ነው የለበሰው። እንጂ እርም የሆነን ልብስ ለበሰ ማለት አይደለም። ለምሳሌ ወንዶች ላይ ሐር ወይም ሐሪር የሚባለው በአረብኛ መልበስ ለኛ ክልክል ነው ለወንዶች። ያንን ማለት አይደለም። ይሄ አሽዓሰ አግበር እንደ ጭብርር ያለ ነው። ፀጉሩም ራሱ አዋራ ምትን ያለ ነው። ባህር የሚለብስ አይነት ሰው አይደለም። ነገር ግን ልብሱ ራሱ የገዛበት ሐራም ነው፣ ወይም የለበሰው ልብስ ሐራም ነው። አገባቡ ትክክለኛ ባልሆነ መንገድ ነው የመጣ ልብስ ነው። ወጉዚየ ቢልሐራም፣ እንዳው ሰውነቱ የዳበረው በሐራም ነው። ስጋው የበቀለችው በሐራም ነው። ፈአና ዩስተጃቡ ለህ፣ እንዴት ነው ለዚህ ሰው የዱዓው መቅቡል የሚሆነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደማይሆን ሲገልጹልን ነው። ከዚህም የምንማረው ዱዓ ዒባዳ ነው። ዱዓ ሁወ ልዒባዳ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። አዱዓኡ ሁወ ልዒባዳ። ዱዓህን ለመቀበል አላህ ስብሓነሁ ወተዓላ አንተ ከስብህን ሐላል ማድረግ አለብህ ማለት ነው። ከስቡ ሐላል ያልሆነ ሰው ዱዓው መቅቡል አይደለም። ከስቡ ደግሞ ጥሩ የሆነ ዱዓው መቅቡል ይሆናል። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሰዓድን ረዲየላሁ ተዓላ ዐንሁ አጢብ መጥዓመከ፣ እንዳው ምግብህን አሳምር፣ ጠይብ አድርገው፣ ሐላል አድርገው፣ ዱዓህን አላህ ይቀበልሃል ብለው ነው የመከሩት። ስለዚህ ዱዓ ትልቅ ዒባዳ ነው። ሁላችንም አላህን ስብሓነሁ ወተዓላ በዱዓ ልንማጸነው ይገባል። ታዘንበታለን። ሓጃችንን ሊሞላልን አላህ ስብሓነሁ ወተዓላ አጅር ይሰጠናል። ደግሞ በምናደርገው ዱዓ አጅር ይሰጣል። ይህ አላህ አዛኝ የሆነ ጌታ ነው። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሮቼ ስለ እኔ የጠየቁህ እንደሆነ እኔ ቅርብ ነኝ። ኡጂቡ ዳዕወተ ዳዕ፣ የለማኝን ዱዓ እቀበለዋለሁ፣ መልስ እሰጠዋለሁ። ኢዛ ደዓን፣ የለመነኝ ጊዜ። ፈልየስተጂቡ ሊ፣ ታዲያ ለእኔ እሺ ብሎ ለጥሬ መልስ ይስጡ፣ ለበይክ ይበሉ፣ አዘዝኳቸውን ይስሩ፣ ከተከለከልኳቸው ይከልከሉ። ወልዩእሚኑ ቢ፣ በእኔም ይመኑ። ሁሉም ስራ ተቀባይነት የሚያገኘው ከኢማን በኋላ ነው። ስታምን ደግሞ እስቲጃባ ማድረግ አለብህ። በታዘዝከው ላይ መገኘት፣ ከተከለከልከው ላይ መከልከል።
ዱዓህን አላህ ስብሓነሁ ወተዓላ ይቀበልሃል። እንዳው ዱዓ የማያደርጉትን አላህን የማይለምኑትን አላህ ስብሓነሁ ወተዓላ አዋርዶ ጀሃነም እንደሚገባም አስተምሮናል። ኢነ ለዚነ የስተክቢሩነ አን ዒባደቲ ሰየድኹሉነ ጀሃነመ ዳኺሪን አለ አላህ ስብሓነሁ ወተዓላ። እነዛ እኔን ከመገዛት የተኮፈሱቱ የተኩራሩቱ የማይለምኑት ማለት ነው አላህ ሰየድኹሉነ ጀሃነመ ጀሃነምን ይገባሉ አለ አላህ ስብሓነሁ ወተዓላ ዳኺሪን ተዋርደው ተዋርደው። ስለዚህ ዱዓ አዳብ አለው፣ ስርዓት አለው አላህ እንዲቀበለን። አንደኛው ቅድመ ሁኔታ ይሄ እዚህ ሐዲስ ላይ የተጠቀሰው ነው። ምን ማድረግ? ገቢያችንን ሐላል ማድረግ፣ ምግባችንን ማሳመር። አለበለዛ ጦስ አለው። ቅድም ያልኩት ምንድነው? ይኸው ዱዓችንን አይቀበለንም። አላህ ስብሓነሁ ወተዓላ ዒባዳ ነው። አላህ ዱዓ የሚቀበልበትን ሁኔታ አሟልቷል። ይሄ ሰውዬ አንደኛ ሙሳፊር ነው። ሁለተኛ ነገር ደግሞ ያ ረብ ያ ረብ ያ ረብ እያለ ነው የሚለምነው። ሶስተኛ እጁን ወደ አላህ ዘርግቷል ወደ ሰማይ። እንደዚህ ዱዓ መቅቡል የሚሆኑባቸው አዳቦች ናቸው። መተናነሱን መቸገሩንም የሚያሳይ አዋራ መልበሱን፣ ጸጉሩ መጨባረሩን፣ ሓጃ እንዳለው ወደ አላህ በጣም ሓጃ እንዳለው የሚያመላክት ሰውነቱም ባህሪውም ያሳያል። ነገር ግን አንድ ነገር ነው ያጠፋው። መጥዓሙ ሐራም ነው፣ ከስቡ ሐራም ነው። ከስብ ሐራም ሲሆን በዛ ከስብ ምክንያት ልብስ ይገዛል፣ ውሃ ይገዛል፣ ምግብ ይገዛል። ያ ሁላ ሐራም ነው። ያ ዱዓውን እንዳይቀበል ብሎክ አደረገው ማለት ነው። ብሎክ በአንተና በአላህ መካከል ግርዶሽ አበጀች እቺ ሐራም ውስጥ መግባት። ስለዚህ እንደ ሙስሊም ዱዓችንን አላህ ስብሓንሁ ወተዓላ እንዲቀበለን ዱዓኡ መቅቡል የሚሆንባቸው ሁኔታዎች አሉ። አላህ ስብሓንሁ ወተዓላ የሚቀበልበት ሁኔታ ለምሳሌ ሰውየው ሙሳፊር ከሆነ ዱዓ ማብዛት አለበት። የሙሳፊር ዱዓ መቅቡል ነው ብሏል ነቢዩ ዓለይሂ ሰላቱ ሰላም። ይሄ እንግዲህ ምግባችንን ገቢያችንን ካስተካከልን በኋላ ነው። ስለዚህ ሙሳፊር እንደዚሁም ደግሞ ጾመኛ የሆነ ሰው ወሳኢም ሐታ ዩፍጥር፣ ጾመኛ የሆነ ሰው በዛ በጾመኛ ወቅቱ ላይ ዱዓ የሚያደርገውን አላህ ይቀበለዋል እስኪያፈጥር ድረስ። በሚያፈጥርበትም ወቅት የሚያደርገው ዱዓ ይሄ ሁለተኛው ነው። ሶስተኛ ረመዳን ራሱ ውስጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም አንድ መቅቡል የሆነችው ዱዓ አለው እያንዳንዱ ሙስሊም። በረመዳን ፓኬጅ ውስጥ አንድ ዱዓ መቅቡል አለ እያንዳንድህ እያንዳንድሽ። የኔ ያ አላህ በዚህ ረመዳን የኔን ዱዓ መቅቡል የምታደርግልኝ በዚህ ጉዳይ ነው ብላችሁ ብትሉ አላህ ይሰጣችኋል። መቅቡል የሆነ ጠቅላላ ረመዳን ውስጥ። እንደዚሁም ደግሞ ወላጅ ለልጆቹ የሚያደርገው ዱዓ መቅቡል ነው። እንደዚሁም ደግሞ ወንድም ለወንድሙ በሌለበት የኛ ሀገር ሰው ዱዓ በዱዓ አትርሳኝ ሲባባሉ ሰምታችኋል። ምክንያቱም እሱ በሌለበት የምታደርገው ዱዓ መቅቡል ነው። ቢዘህሪል ገይብ እርስ በርስ ዱዓ እንደራረግ። ለእናቶቻችን፣ ለአባቶቻችን፣ ለእህት ወንድሞቻችን፣ ለዘመዶቻችን፣ ለምእመናን በአጠቃላይ ለሌላው የምናረገው ሰዎቹ በሌሉበት መቅቡል ነው። እንደዚሁም ዝናብ በሚወርድበት ጊዜ ዱዓ ስታረግ መቅቡል ነው። እንደዚሁም ደግሞ እኩለ ሌሊት ካለፈ በኋላ የሌሊቱ 1/3 ወይም ደግሞ 2/3 ካለፈ በኋላ የሌሊቱ መጨረሻ ክፍል ላይ በየሌሊቱ ነው ይሄ ያለው። هل من مستغفر فأغفر له ይላል አላህ Subhanahu Wa Ta'ala። ምህረት የሚለምን አለ ወይ ምህረት የማደርግለት? የሚለምን አለ ወይ የምሰጠው? በየሌሊቱ ነው። ወቅቷ መቅቡል የሆነች ወቅት ነች ያቺ። እንደዚሁም ጁምዓ ዕለት አንድ ሰዓት አለች። ያቺ ሰዓት አትታወቅም። ዑለማዎች ብዙ ኺላፍ አላቸው። ጁምዓ ዕለት ፀሐይ ከወጣችበት እስክትገባ ድረስ ከዓስር በኋላ ነው የሚሉ አሉ። ኢማሙ ኹጥባ አድርጎ ቁጭ ብሎ እስኪነሳ ያለችው ወቅት ነች የሚሉ አሉ። ኢማሙ ወደ ኹጥባ ለማድረግ ሚንበሩ ላይ የሚረማመድበት ወቅት ነች የሚሉ አሉ። የተለያየ ወቅት ያሉ ሰዎች አሉ። ብቻ ጁምዓ ዕለት ሰዓት الاستجابة አለች እና ጁምዓ ዕለት አብዝተን ዱዓ እንድናረግ። እንደዚሁም ለይለተል ቀድር ዱዓ መቅቡል የሚሆንበት ወቅት ነው። አላህ ዕድሜ ሰጥቶ ያንን ሌሊት ያደረሰው ሰው ዱዓ ልናበዛ ይገባል። እንደውም አይሻ ረዲየላሁ ተዓላ ዐንሃ ያችን ሌሊት እንደው ባውቃት የትኛው ሌሊት እንደሆነች ምን ብዬ ዱዓ ላድርግ ብላ ስትጠይቃቸው አላሁመ ኢነከ ዓፉውን ትሒቡል ዓፍዋ ፈዕፉ ዐኒ፣ ጌታዬ ሆይ አንተ መሐሪ ነኝ፣ ምህረትን ትወዳለህ፣ ማረኝ ብለሽ ለምኚ። ስለዚህ ይሄንና የመሳሰሉትን ዱዓ ልናበዛ ይገባል። ባሪያው ሱጁድ ላይ በሚሆንበት ጊዜ፣ ሰላት ላይ ሱጁድ ላይ በምንሆንበት ጊዜ ዱዓ فأكثروا فيه الدعاء فقمن أن يستجاب لكم፣ ዱዓ አብዙ በሱጁድ ላይ ያሉ ነቢዩ ዓለይሂ ሰላቱ ሰላም። እዛ ወቅት አላህ ስብሓነሁ ወተዓላ የሚቀበልበት ወቅት ነው። ሱጁድ ላይ ዓርዱል ዓረፋ የውም ዓረፋ የዓረፋ ዕለት የዓረፋ ሜዳ ላይ የምናደርገው ዱዓ መቅቡል የሆነ ዱዓ ነው። ዱዓችንን መቅቡል የሚያደርጉ ወቅቶች፣ ቦታዎች፣ ሁኔታዎች አሉ። ከላይ የጠቀስናቸውና ሌሎችም። እነዚህን ነገሮች መከታተል አለብን፣ ልንጠቀማቸው ይገባል። የምንለምነው አላህ በመለመናችን ብቻ አጅር የምናገኝ የለመነውን እንኳን ባናገኝ ግን እናገኛለን። ማንም ሰው ዱዓ በሚያደርግበት ጊዜ ኢልሓሕ ማድረግ አለበት። ኢልሓሕ ብሎ ማለት ችክ ማለት አለበት። አላህ ችክ የሚሉትን ይወዳቸዋል። በጥያቄያቸው ላይ ስጠኝ ጌታዬ፣ ስጠኝ፣ ትሰጠኛለህ፣ ስጠኝ ብለን መማፀን። የሰው ልጅ ችክ ካልከው ይሸሻሃል። አላህ ስብሓንሁ ወተዓላ ደግሞ ይሰጥሃል። እንደዚሁም ደግሞ ዱዓ ስናረግ እዚህ ላይ የተጠቀሰውን አይነት ቃል ያ ረብ ረበና የሚለውን አብዝቶ መለመን ነው። መጀመሪያ በአላህ ስብሓነሁ ወተዓላ አላህን ስብሓነሁ ወተዓላ ማወደስ፣ ከዛ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ማውረድ፣ ከዛ ዱዓችንን መልቀቅ ነው። ዱዓችንን አድርገን ስንጨርስ ደግሞ በሰላዋት ዐለ ነቢይ መደምደም። ይሄ ዱዓችንን አላህ ስብሓነሁ ወተዓላ እንዲቀበልን ከሚያደርጉ ነገሮች ናቸው። እጃችንን ዘርግተን መለመን፣ ሁሌም እጅ ዘርግቶ መለመን። እዚህም ላይ ምንድን ነው ያሉት ነቢዩ? የሙዱ የደሁ ኢለ ሰማ፣ እጁን ወደ ሰማይ ከፍ ያደርግና ይለምናል ይሄ ሰውዬ። አላህ ስብሓነሁ ወተዓላ ያፍራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዳው ሰውየው እጁን ዘርግቶ ባዶ አይመልሳቸውም። ስለዚህ መዘርጋት እጅን፣ ስለምን ደግሞ ድምፃችንን ከፍ አለማድረግ፣ በመካከለኛ ድምፅ፣ ጩኸት አያስፈልግም። በዱዓ የምንለምነው ቅርብ የሆነ ጌታ ነው የሚሰማ። ወላሂ እናንተ ከምትሰሙኝ በላይ አላህ ይሰማል። ቅርብ የሆነ ጌታ ነው፣ ይሰማሃል። እንኳን በአፍህ ተናግረህ በልብህ ውስጥ የሚዋልለውን የሚያውቅ ጌታ ነው እኮ አላህ ስብሓነሁ ወተዓላ። ለዚህ በዱዓ ላይ ጩኸት ተደሩዑን ምን ያደርጋል? ይቀንሰዋል። መተናነስን ይቀንሳል። ወደ ቂብላ መዞር ከተቻለ የተሻሉት ናቸው። ውዱእ ማድረግ የተሻለ ነው። ዱዓ በምናደርግበት ጊዜ ዱዓ የማይቀበላቸው አላህ ስብሓነሁ ወተዓላ ምን ሲሆን ነው? በዱዓችን ድንበር ስንሻገር፣ ድንበር የተሻገሩ ዱዓዎችን አይፈልግም አላህ ስብሓነሁ ወተዓላ፣ አይቀበልም። ሰውን እንዲያርግልኝ ምንም ያላደረጉትን ወይም ደግሞ መጠየቅ የሌለበትን መጠየቅ ድንበር መሻገር ነው። ዘላለም አኑረኝ ብሎ መለመን ይሄ የለም፣ ድንበር መሻገር ነው። አላህ የፈጠረን ኩሉ ነፍሲን ዛኢቀቱል መውት፣ እነዚህ የተቀመጡ ነገሮች ናቸው። እኔን ብቻ ከሰው መሃል አትግደለኝ ብለህ ይሄ ድንበር በዱዓ ድንበር መሻገር ነው። አትግደለኝ ብሎ ዱዓ ማድረግ። ሁሉም ሰው ይሞታል። ኩሉ ነፍሲን ዛኢቀቱል መውት የአላህ ውሳኔ ነው። እነዚህን የአላህን ውሳኔዎች እንዳትሻገር ድንበር። ኢነላህ ላ ዩሒቡል ሙዕተዲን። ኢስም በወንጀልም ደግሞ አለመለመን ነው ወንጀል። እንደዚሁም ደግሞ ዝምድናን በመቁረጥ ላይም ዱዓ ለማድረግ በእናትህ ላይ፣ በአባትህ ላይ፣ በልጅህ ላይ፣ በወንድምህ ላይ፣ በዘመድህ ላይ ዱዓ አታርግበት። ይህ ዝምድና መቁረጥ ነው። ይህን አይቀበልም አላህ ስብሓነሁ ወተዓላ። ከነዚህ ውጪ አላህ ስብሓነሁ ወተዓላ የምንለመናቸውን ይሰጠናል። አላህ ስብሓነሁ ወተዓላ ለጋሽ ነው። እንዳውም የእያንዳንዳችሁ ዱዓ መቅቡል ነው ማለም የስተዕጅላሉ ነቢዩ ዓለይሂ ሰላቱ ወሰላም። የሁሉም ሰው ዱዓ አላህ ይቀበለዋል እስካልቸኮለ ድረስ። ሰውየው መቸኮሉ ምንድን ነው ተብሎ ሲባሉ የቁሉ ደዓውቱ ደዓውቱ ፈለም የስተጂብ ሊ ፈየትሩኩ ዱዓ አው ከማ ቃል፣ ለመንኩ ለመንኩ ምንም ያየሁት ለውጥ የለም ብሎ ዱዓ ማድረጉን ይተዋል። ይሄ ነው ዱዓ። ወይ አላህ ስብሓነሁ ወተዓላ ባደረግከው ዱዓ ምንዳህን አጅር ትልቅ አድርጎ አኺራ ላይ ያስቀምጥልሃል። ወይ በዛ ዱዓ መሰረት ሌላ አንተም ማታውቀውን በላእ መልሶልሃል። አታውቀውም፣ አልተቀበለኝም ትላለህ። አላህ በዛ ዱዓ ጀነት ውስጥ ቤት መስራቱን በምን ታውቃለህ? ትልቅ ምንዳ እዛ እንዳስቀመጠልህ በምን ታውቃለህ? ይኸው ይህን አረኩልህ ብሎ ሊያሳይህ ነው አላህ። ይህንን በላእ መለስኩልህ ብሎ እንዲያሳይህ ነው የፈለግከው አላህ። እኛም የማናውቃቸው በላዎች በዱዓ ብዙ ይመለሳሉ፣ አንተ በመለመንህ ብቻ። ወይ ሰውየው የጠየቀውን ይሰጠዋል። ዱዓ ተብሎ እንዲሁ ባክኖ የሚቀር ነገር የለም እወቁ። ስለዚህ ይሰጣል አላህ ስብሓነሁ ወተዓላ። ደግሞ ሲሰጥ አላህ ስብሓነሁ ወተዓላ ከልካይ የለውም፣ የሚያልቅበትም ጌታ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን አላህ ስብሓነሁ ወተዓላ በሐዲስ አልቁድሲይ የሰው ልጆች በአጠቃላይ ጅኖችም ጨምሮ በአንድ ሜዳ ላይ ቢሰበሰቡና ሁሉም የፈለገውን ቢጠይቅ ሁሉም ደግሞ የፈለገውን ብሰጠው ለሁሉም እኔ ዘንዳ ካለኝ ቅንጣት ያህል አይጓደልብኝም የሚል ጌታ ነው አላህ ስብሓነሁ ወተዓላ። ቅንጣት ያህል ግለሰብ ጠይቅ ቢባል የሚጠይቀውን ታውቃለህ። እንግዲህ አንተ ጠይቅ ብትባል እቺ ዱንያ ትጠባሃለች። ዱንያ አንድ ዱንያ ምን ያደርግልኛል፣ ማርስም ይጨመርልኝ ይላል የሰው ልጅ። ጥያቄው ሰፊ ነው። እያንዳንዱ ሰው የፈለገውን ከሰጠሁት አለ፣ የፈለገውን ከሰጠሁት ጅኑም ጨምሮ እኔ ዘንዳ ካለው ቅንጣት ያህል አይጓደልም። ይሄ ነው እንግዲያውስ ጌታችን አላህ ስብሓነሁ ወተዓላ። ለምንድን ነው ጥቃቅን ነገር የምንለምነው? እርግጥ ነው ከደቂቋ እስከ ትልቋ ሁሉንም ነገር አላህ መለመን ነው። ስለምን ግን አላህን ትልቅ ትልቅ ነገር መለመን ነው። ይሰጠናል አላህ ስብሓነሁ ወተዓላ። ለምነንም የምናገኝ አላህ አድርገን። በተለይ በዚህ በረመዳን የጾም ወቅት ላይ አላህ ስብሓነሁ ወተዓላ ዒባዳን ወይም ደግሞ ዱዓን የሚቀበልበት ወቅት አንዱ ስለሆነ አብዝተን ለራሳችን፣ ለቤተሰባችን፣ ለኡማችን፣ ለዓለማችን ዱዓ እንድናረግ አላህ ስብሓነሁ ወተዓላ ኸይሩን ሁላ ይስጠን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصل اللهم على محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.